አሁን የምገኘው በአዲስ አበባ ወዳጅነት አደባባይ ነው። በዚህ ስፍራ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የተወከሉበት አንድ ስፍራ አለ። ይህ ስፍራ ከኋላ የምትመለከቱት መርከብ ነው። ኢትዮጵያ የተሰኘችው ይህች መርከብ በውስጧ የተለያዩ ብሔር ብሔረሰቦችን ይዛለች። የኢትዮጵያ ብሔር ብሔረሰቦች ውህደት ደረጃዎች ይሰኛል። እዚህ ሆነን በግዙፏ መርከብ ኢትዮጵያ ልጆቿን ከጫፍ ጫፍ በወፍ በረር እንቃኛለን። ተመልካቾቻችን አሁን ወደ ደረጃዎቹ እየወጣው ነው። በነገራችን ላይ በኢትዮጵያን በወከለችው ግዙፏ መርከብ ግራና ቀኝ የተተከሉ ዛፎች እንመለከታለን። እነዚህ ዛፎች ብሔራዊ አንድነት ደን ይሰኛሉ። የብሔር ብሔረሰቦች ውህደት ደረጃዎች ላይ ደርሻለሁ። በዚህ እንግዲህ የተለያዩ ብሔር ብሔረሰቦች በደረጃው ላይ ተሰይመው ተመልክቻለሁ። አሁን የምንጀምረው የትግራይ ሕዝብ ከተወከለበት ደረጃ ነው። ወደ ሰሜን አቅንተን የትግራይ ሕዝብን እናገኛለን። የትግራይ ሕዝብ የራሱ የሆነ ባህል፣ ወግ እንዲሁም ደግሞ ጥንታዊ ቅርሶች ባለቤት ነው። ባህላዊ ሽርባቸው፣ አለባበሳቸው እንዲሁም ደግሞ ጭፈራቸው ተጠቃሽ ነው። የትግራይ ሕዝብን ቅርሶች ስናነሳ አክሱም ሐውልትን ሳናነሳ ማለፍ አንችልም። አክሱም ሐውልት የኢትዮጵያውያን ጥንት ስልጣኔ መገለጫ ነው። ከትግራይ ሕዝብ አልፎ ማለት ነው። የአክሱም ሐውልትን ስናነሳ ድንቅ የፈጠራ ውጤት፣ የእጅ ሙያ የታየበት ነው። በፈረንጆቹ 1980 የዓለም ቅርስ ሆኗል። ተመልካቾች አሁን ደግሞ ወደ ሌላኛው የኢትዮጵያ ክፍል በምናብ እናቅና። የታላቁ የኢትዮጵያ ህዳሴ ግድብ ወደሚገኝበት የቤንሻንጉል ጉሙዝ ክልል እናቅና። በዛ ከሚገኙ አንዱን ማህበረሰብ እናነሳለን፣ የበርታ ብሔረሰብን። የበርታ ብሔረሰብ እንግዲህ በአልባሳቶቹ እንዲሁም ደግሞ በትንፋሽ ሙዚቃ መሳሪያው ይታወቃል። ዙምባራ በተሰኘው ማለት ነው። ዙምባራ የተሰኘው የትንፋሽ ሙዚቃ መሳሪያ በህብረት ሆነው የሚያዘሙት ነው። የየዕለት እንቅስቃሴያቸው ላይ፣ በዓላት እንዲሁም ደግሞ ሰርግ ስነስርዓቶች ላይ በስፋት ይጫወቱታል። 12 ሆኖ ነው የሚጫወቱት። ከቅል የሚሰራው ይህ የትንፋሽ ሙዚቃ መሳሪያ እንግዲህ የበርታ ብሔረሰብ መገለጫ ነው። የአብሮነት ማሳያ የሆነን ዘንድ ወደ ሌላኛው ድንቅ የባህል ባለቤት ልውሰዳችሁ፣ የኦሮሞ ህዝብ። የኦሮሞ ህዝብ የተለያዩ ባህል፣ ወግ፣ ታሪካዊ እሴት እንዲሁም ቅርሶች ባለቤት ነው። ከዛ ውስጥ ደግሞ አንጋፋውን የገዳ ስርዓት ሳናነሳ ማለፍ አንችልም። የኦሮሞ ህዝብ በረዥም ዘመናት ካዳበራቸው የአኗኗር ዘይቤዎችና ስርዓቶች ውስጥ አንዱ የገዳ ስርዓት ነው። ይህ አንጋፋው የገዳ ስርዓት ህዝቦች የየዕለት ኑሯቸውን በሃይማኖትና በስርዓት እንዲሁም በህግ የሚመሩበት ስርዓት ነው። የኦሮሞ ህዝብ የተለያዩ ግጭቶቹን እንዲሁም ደግሞ ችግሮቹንም በዚህ የገዳ ስርዓት ይፈታል ማለት ነው። ይህ ስርዓት ከኦሮሞ ህዝብ አልፎ ለኢትዮጵያውያን፣ ከኢትዮጵያውያንም አልፎ የዓለም ቅርስ ሆኖ ተመዝግቧል። የኦሮሞ ህዝብ ከሚታወቅባቸው ነገሮች ውስጥ እንግዲህ አንዱ የገዳ ስርዓት ነው ማለት ነው። ተመልካቾቼ አሁን ደግሞ የአማራ ህዝብ ቃል ልውሰዳችሁ። የአማራ ህዝብ የተለያዩ ባህል፣ ወግ እንዲሁም ደግሞ ጥንታዊ ቅርሶች ባለቤት ነው። ባህላዊ አለባበሳቸው፣ ምግቦቻቸው እንዲሁም ደግሞ ባህላዊ ጭፈራዎቻቸው የአማራ ህዝብ መገለጫዎች ናቸው። የአማራ ህዝብ መገለጫ ከሆኑት ውስጥ እንግዲህ አንዱ የጎንደር ፋሲለደስ ይገኛል። ይህ ቦታ የዓለም ቅርስ ሆኖ ከተመዘገቡ ስፍራዎችም ይገኛል። የፋሲለደስ ቤተ መንግስት አሁን ላይም እድሳት እየተደረገለት ይገኛል። ተመልካቾቻችን የኢትዮጵያን ድምቀቶች እንዲህ በቀላል ተዟዙሬ መጨረስ አልችልም። የተወሰኑትን ግን ዞር ዞር ብዬ አሁንም ማየቴን እቀጥላለሁ። ወደ ምስራቁ የኢትዮጵያ ክፍል አቅንተን ሀረርን አገኘን። የሀረር ህዝብ የተለያዩ ባህል፣ ወግና ስርዓቶች እንዲሁም ደግሞ በጠንካራ ማህበራዊ እሴቱ ይታወቃሉ። እንዲሁም ደግሞ ሸዋል ኢድን ሳናነሳ ማለፍ አንችልም። ሸዋል ኢድ በቅርቡ ነው እንግዲህ የዓለም ቅርስ ሆኖ የተመዘገበው። የሸዋል ኢድ በዓል የረመዳን ጾም ከተጾመ በኋላ ስድስቱ ቀናትን የእስልምና እምነት ተከታዮች ከጾሙ በኋላ የሚከበር በዓል ነው። ለ3 ቀናት ይከበራል። የበርካታ ጥንዶችን መሰረት እንደሆነ ይነሳል። ወደ ደቡብ ኢትዮጵያ ክፍል አቅንተን የጋሞ ማህበረሰብን እናገኛለን። የጋሞ ብሔረሰብ የሚታወቅበት ነገሮች አሉ። ከዛ ውስጥ እንግዲህ ደማቅ አለባበሳቸው፣ ድንቅ የሽመና ጥበባቸው ይጠቀሳል። ከዚህ ባለፈ ደግሞ የእርቅ ስነ ስርዓታቸው ለብዙዎች ምሳሌ እንደሆነ ይነሳል። ይህ የእርቅ ስነ ስርዓታቸው እንግዲህ በአካባቢው ሽማግሌዎች ያሉ ችግሮችን እንዲሁም ደግሞ ግጭቶችን የሚፈቱበት ከጥንት ጀምሮ የነበረ ስነ ስርዓት ነው። አሁን ድረስም እየተተገበረ ያለ ነው። ይህ የጋሞ እርቅ ስነ ስርዓት ለጋሞ ብሔረሰብ መገለጫ ከሆኑ ነገሮች ውስጥ አንዱ ነው። አሁን ደግሞ ወደ ሲዳማ እናሻግራችሁ። ከሲዳማ ባህል ወግና ታሪካዊ ቅርሶች መካከል እንግዲህ አንዱ መዝዤ ልንገራችሁ። ፊቼ ጨምባላላ። ፊቼ ጨምባላላ የሲዳማ ሕዝብ አዲሱን ዓመት የሚቀበልበት ነው። ቤተሰብ፣ ዘመድ እንዲሁም ደግሞ ጎረቤት፣ የአካባቢ ሰዎች አንድ ላይ ወጥተው አዲሱን ዓመት የሚቀበሉበት ስነ ስርዓት ነው። በዚህ ስነ ስርዓት እንግዲህ ባህላዊ አለባበሶች፣ ምግቦች እንዲሁም የተለያዩ ሲዳማን የሚገልጹ ነገሮች ወደ አደባባይ ይወጣሉ። ከሲዳማ ባህል መገለጫዎች ውስጥ ደግሞ የተወሰኑትን የምግብ ዝርዝር ላንሳላችሁ። ኦሞሪቾ፣ ቡርሳሜ፣ ሻፌታና ሌሎችም ተጠቃሽ ናቸው። ተመልካቾቻችን እስቲ አሁን ደግሞ ወደ ቀደምት የሰው ዘር መገኛ አፋር እናቅና። የአፋር ሕዝብ የተለያዩ ባህል፣ ወግ እንዲሁም ደግሞ ታሪካዊ ቅርሶች ከዚህ ባለፈም ደግሞ በድንቅ ተፈጥሯቸው የሚታወቁ ናቸው። ልዩ ባህላዊ እሴቶቻቸውም መገለጫዎቻቸው ናቸው። የአፋር ሕዝብ ቀዳሚ የሆነውን በዓለም ዳጉ የተሰኘውን የመረጃ ልውውጥ ስርዓት ያላቸው ናቸው። ከዚህ ባለፈም እንግዲህ ባህላዊ የግጭት አፈታታቸው የአፋር ሕዝብ መገለጫ ናቸው። ወደ ደቡብ ኢትዮጵያ አቅንተን የኮንሶ ማህበረሰብን እናገኛለን። ኮንሶ የሰው ልጆች ድንቅ ትጋት ተፈጥሮን ያደመቀበት ነው። በኮንሶ ማህበረሰብ አስቸጋሪውን መልክዓ ምድር እርከን በማበጀት የተለያዩ እርሻዎችን እያከናወኑ ይገኛሉ። ይህ እንግዲህ የኮንሶ ማህበረሰብ መገለጫ ከሆኑ ነገሮች ውስጥ አንዱ ነው። ከዚህ ባለፈም እንግዲህ ባህላዊ መኖሪያቸው ይገኛል። ከ400 እድሜ በላይ ባለው የባህላዊ መኖሪያ ቤቶች እንግዲህ በካብ የታጠሩ መንደሮች፣ ባህላዊ ጎጆዎች፣ ጥብቅ ደኖችና ሐውልቶች እንዲሁም ኩሬዎችን የያዘ ነው። የኮንሶ ማህበረሰብ ከሚገለጥባቸው ነገሮች ውስጥ እንግዲህ እነዚህ ሁለቱ ታሪካዊ ቅርሶች ይጠቀሳሉ ማለት ነው። ተመልካቾቻችን ኢትዮጵያን በወከለችው መርከብ ተገኝተን ኢትዮጵያን ከጫፍ ጫፍ በምናብ እንዲቃኘን ባለቀለመ ብዙዋ ኢትዮጵያ ሰበዝ ሆነው ያደመቋት ልጆቿ አንዳቸው ለሌላኛቸው ድምቀት ናቸው።